ጊዮርጊስ ቀበሌ ነዋሪ፣ ኃላፊነት የወረዳ ሰላም አስከባሪ ነኝ። ቷል ሲባል አሻሉን ስፈትሽ አገኘሁት። አባቱኬ ጎጥ ላይ፣ ሀገረ ገነት ጎጥ አባቱኬ ሀገር መንደር ላይ አገኘሁት። አንድ ጥማድ መሬት ላይ ሳይ ያው ተከስቷል። ከዛ ወዲያ አካባቢውን ያው ፈትሹ ሲል በብዛት ያው እንደተከሰተ ታወቀ። ስንዴ፣ ያው ገብስ፣ ያው በቆሎ በብዛት ጉዳት አድርሷል። አሁን እንኳን ህብረተሰቡ በጣም እየተነቃቃ ያው በጣም እየተከላከለ ነው። ያው መንግስትም ጭምር እንትን እያለ ያው በካራቲ እየገዛ ያው በመርጫ ነው። በጣም ያው መድኃኒትም ከመንግስት እየቀረበልን ነው። ያው አሁን በጣም ክትትሉ በጣም እየተከታተሉ ነው። እኛም
እሺ፣ አለማየሁ እንግዳ ወርቅ እባላለሁ። የምንጃር ሸንኮራ ወረዳ ብልጽግና ፓርቲ ጽሕፈት ቤት አደረጃጀት ዘርፍ ምክትል ኃላፊ ነኝ። በወረዳ ደረጃ ያው የከፋ ጉዳት የደረሰባቸው ቀበሌዎች አሉ። ከዚህ እንደዚህ ቀበሌ ግን ቅድም እንደገለጸላችሁ ሐምሌ 13 ነው እዚህ የታየው ማለት ነው። ቀበሌ ላይ ያሉ የግብርና ባለሙያዎች፣ ቀበሌ ላይ ያሉ የመሰረታዊ ድርጅት አመራሮች እና የጸጥታ ኃይሎች አሰሳ በማድረግ ሐምሌ 13 ታይቷል በሚል መረጃው ተሰጥቷል። ወደዛው የተደረገበት ሁኔታ ነው ያለው። ከዛው ጎን ለጎን ማህበረሰቡንም የማንቃት ስራ ነው የተሰራው። ተከሰተ በተባለበት በማግስቱ በየአካባቢ ያለው ማህበረሰብ ሰብሉን እንዲቃኝ፣ የድንበራ ድንበርም ላይ የግጦሽ መሬትም ላይ አብዛኛውን የሚከሰተው ግጦሽ መሬት ላይ ተከስቶ ወደ ማሳ የሚገባበት ሁኔታ ስላለ ያንን ክትትል እየተደረገ እየተሄደ ነው ያለው ማለት ነው። በዚህም በመቀጠል እንግዲህ አርሶ አደሩ በራሱ ከኪሱ በማውጣት መድኃኒቶች በመግዛት በመከላከል ስራ የደረገበት ሁኔታ አለ። እንደዚሁም ደግሞ በመንግስት ድጎማ ተደርጎ ድጋፍ ተደርጎ መድኃኒት በርጭት ላይ ነው ያለው ማለት ነው። አሁን ስናየው ያው መረጃው አሁን ዛሬ የተሰጠው መረጃ ነገ ደግሞ የሚጨምርበት ሁኔታ ነው ያለው። አሁን ትላንት ከያዝነው ዛሬ የጨመረበት ሁኔታ ነው ያለው ማለት ነው። ትላንትና ላይ ወደ 60 ምናምን ሄክታር ላይ ነበር ተከስቷል የተባለው እስከ ትላንት ድረስ ማለት ነው። ዛሬ ደግሞ ወደ 80.2 ሄክታር አካባቢ የደረሰበት ሁኔታ ነው ያለው ማለት ነው የስርጭቱ ሁኔታ። እዚህም ጎን ለጎን እንግዲህ እስካሁን መከላከል ደረጃ ላይ የተደረሰው ወደ 20.5 ሄክታር አካባቢ፣ ወደ 24.5 ሄክታር አካባቢ የመከላከል ስራ ተሰርቷል ማለት ነው። እስካሁን የደረሰበት ሁኔታ አለ እስካሁን ባለንበት ደረጃ ማለት ነው። መፍትሄው እንግዲህ እንደ እግዚአብሔር ፍቃድ አንደኛ በሽታው የሚመጣው ከአፈሩ በሙቀት ውስጥ በነበረበት ጊዜ እንደ ሀገራችንም ካለው ከዝናብ ሁኔታ እጥረት ጋር ተያይዞ ትንሽ ችግር የነበረበት ነበር። በበፊት በበጋውም ክረምት ላይ ነው ዝናብ የገባው። ከዛ አንጻር አፈሩ ዝናብ ስላላገኘ በደረቃማነት ምክንያት ውስጥ ነው በሽታው የሚከሰተው። አሁንም ብራ በመሆኑ ዝናብ እጥረት ያለበት ወረዳ ነው። እንደኛ ወረዳ ብዙ ጊዜ ዝናብ እየተደራረበ በየቀኑ የሚጥልበት ሁኔታ ስለሆነ አሸብራ በሚሆንበት ጊዜ ለሱ ይመቸዋል። ለመመገብም ለመብላትም ለማጥፋትም የሚመችበት ሁኔታ ነው ያለውና ዋናው እንግዲህ የሚያጠፋው ዝናብ በኃይለኛ ዝናብ የሚዘንብ ከሆነ በራሱ ጊዜ የሚጠፋበት ሁኔታ ይኖራል። እሱ የማይሆን ከሆነ የሚደረገው ይኸው እንደዚሁ በጀመርነው በባህላዊ መከላከልና በኬሚካል መከላከል ስራ ነው የምንሰራው ማለት ነው። በባህላዊ መከላከል ስንል እንግዲህ አርሶ አደሩ በየአካባቢው ተከሰተበት የተባለበት አካባቢ በመጨፍጨፍም በመግደልም ሊሆን ይችላል፣ በመልቀም ሊሆን ይችላል። ይህንን የመከላከል ስራ መስራት ይጠበቅበታል። እንደዚሁም ግንዛቤ የተፈጠረበት ሁኔታ ነው ያለው ማለት ነው። ሌላው በኬሚካል ርጭት ነው። እንግዲህ በኬሚካል ርጭት አሁን ባለበት ሁኔታ መንግስት በሀገራችን ከፌዴራልና ከኮምቦልቻ አካባቢ በመጣ መድኃኒት ነው አሁን መከላከል ላይ እየተደረገ። በዚህ ሁኔታ ግን እንደዚህ የሚቀጥል ከሆነ አሁን የመንግስት ድጋፍ ከዚህ በተጨማሪም የመንግስት ድጋፍ የሚያስፈልግበት ሁኔታ ነው ያለው። አሁን ባለው ሁኔታ ግን እንደዚሁ ከተቆጣጠር ነው የምንጨርስበት ሁኔታ ይኖራል ማለት ነው። ግን እንደዚህ ቀበሌ ብዙ የከፋ አደጋ የደረሰበት ሁኔታ አልነበረም። ታች አካባቢ ከዚህ በታች ደግሞ ሞቃታማ ያሉ ቀበሌዎች ደግሞ በጣም የከፋበት ሁኔታ ስላለ ይህንን ሁሉም ማህበረሰብ ንቁ ሆኖ ክትትል ማድረግ እንደሚጠይቀውና የኛም ያለው የወረዳ አመራርም የወረዳ ላይ ያለው ባለሙያም በየቀበሌው ስምሪት ተሰጥቶ ከማህበረሰቡ ጋር በጋራ የመከላከል ስራ እየተሰራ ነው ያለው ማለት ነው።